ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁኑ አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለህ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። ዲሞክራሲ ተማሪ፣ ለምርጫ ተማሪ፣ institution ግንባታ ተማሪዎች ነን። መች ገነባንና ነው አሁን እኛ ልቀን እዛ ደርሰን እንደ በቃ የምናስበው የሚለው ጉዳይ ለሁላችንም የሚሰራ ይመስለኛል፣ ለኢህአዴግም ጭምር። 20 ዓመት 30 ዓመት መርቶ ጠንካራ institution መፍጠር ያልቻለ ድርጅትና መንግስት ሊኩራራ አይችልም። ተማሪ ነው እሱ። ተቋም መፍጠር ያልቻለ ልማታዊ መንግስት ልማታዊ መንግስት አይደለም። የልማታዊ መንግስት ዋናው መለኪያ institution መፍጠር ነው። የሰው ልጅ ከተቋም ውጭ መኖር አይችልም። ቀበሌውም ወረዳውም ጠቅላይ ሚኒስትሩም አንዴ ከያዘ የማይለቅበት የሆነ በሽታ ነው እዚህ ሀገር ያለው።
አብይ አህመድና የተቋማት ግንባታ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አብይ ለሀገር ዋስትና የሚሆን አስተማማኝ የዘመነ ስርዓት እንደሚያስፈልግ፣ ለሕዝብ ገለልተኛና ነፃ አገልግሎት መስጠት የሚችሉ እምነት የሚጣልባቸው ተቋማት መፈጠር እንዳለባቸው ዓላማም ራዕይም የነበረው ከፍተኛው የኃላፊነት ስልጣን ላይ ከመምጣቱ አስቀድሞ ነው።
Idea ም share የምናደርገው ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ እቺ ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። Really ገብቶኛል፣ ለውጥ እፈልጋለሁ የሚል ሰው መሸከም አለበት። ማድረግ አለበት፣ ማድረግ አለበት፣ ማዋል አለበት፣ ማዋል አለበት። ለውጥ ያስፈልጋል። ለዚህ ዝግጁ እንደምትሆኑ ተስፋ አደርጋለሁ። ለውጥ ሲናገሩት ቀላል ነው፣ ሲያደርጉት ነው ከባድ። ለውጥ ብለን ስንናገር ችግር የለው፣ በተግባር ሲገባ challenge ኦች አሉ። በዛ challenge ጊዜ as a commander act ማድረግ ግዴታ ነው። ለውጡ ጋር መደራደር አስፈላጊ አይሆንም። ከአንድ ዓመት ተኩል በኋላ ምን ትሆናለህ? በጣም በርካታ ስራ አለ፣ በርካታ opportunity አለ፣ ማር አለ። ሰው እስከ መጨረሻው ጫፍ የሚሄድ መሆኑን አስቦ መስራት አለበት። እኛ ዝም ብለን ቦታ ይዘን ተቀምጠን እድሜ ልካችንን የምንቆጥር ከሆነ እድገት አይመጣም። ጠቅላላ እድገት ደግሞ ከሌለ ሀገር አይቀየርም። ሀገር የሚቀየረው ሁሉም ሰው ባለቤት መሆን ሲችል ነው። ባለቤት ደግሞ የሚሆነው properly motivate ከተደረገ ነው።
ኢትዮጵያን እንደ ፈራሽ ርስት የሚቆጥሩ፣ ሁሌ አፍራሽ ሐሳብና ተግባር የነበራቸው፣ አፍራሽ ሆኖ በኖሩ በላይ ሰብ ቡድኖች መሃል የሰውነት አቋም ይዞ ከመገኘት በላይ የበሰበሰውን ቡድን እንደ በድን ቆጥሮ ግብ ግብ ለመግጠም አለመወሰን ካስቻለ አቋም በላይ በትክክል ለሀገርና ለሕዝብ የሚሰራ ስርዓት የሚያገለግል ተቋም ባልነበረበት ወቅት ሀገርን ለማዳን ሕዝብን ለመታደግ ቁርጥና ቁምጥ ያለ አቋም ፈጥሮ ትንቅንቅ ውስጥ ከመያዝ ወዲያ አስተማማኝ system ስርዓት ማለትም ታማኝ ተቋም ምን ማለት እንደሆነ በአደባባይ እየሞገቱ በተግባር እውነቱን ከማሳየት በላይ ሌላ ለትክክለኛ ስርዓትና እውነተኛ ተቋማት ማረጋገጫ የሚሆን ሌላ መረጃም ማስረጃም ምን ሊቀርብ ይችላል?
ሁለተኛው ተቋማት ስማቸው ኃላፊ ቢፈጠርላቸውም ከላይ እስከታች structure ኡ፣ ስትራቴጂው እና system ኡ ተሰናስሎ functional ለመሆን ጊዜ ይፈልጋል። ተቋም ግንባታ ቀላል አይደለም። Box ኡን ካስቀመጥን በኋላ ሰው ይፈልጋል። ሰው ከሾምን በኋላ ሰውየውን፣ ህግጋቱን፣ እያንዳንዱ ቴክኒክ ማወቅ አለበት። የእሱ እውቀት ብቻውን በቂ አይደለም። ከሌላ department ጋር መሰናሰል አለበት። ያን ለማድረግ የሚፈልግ ጊዜ ስላለ ተቋም ግንባታም ነገር በቅደም ተከተል እንድናይ ያስገድደናል።
ፍቅር አንድነታችንን የበለጠ ያጸናልናል። ይቅርታ ጥላቻና በቀልን ያጠፋልናል። የመደመር መንገዳችን ብልጽግና መዳረሻችን ነው የሚሉት የአብይ አህመድ እጅግ ከፍ ያሉ ትልቅ ሐሳቦችና አስደናቂ ፍልስፍናዎች አስተማማኝ ስርዓትና ታማኝ ተቋም ነው ለሀገርና ለሕዝብ የሚያስፈልገው በሚለው የቀደመ ጽኑ አቋም ላይ ተጨምሮ የመጡ ናቸው። እውነትን በቅጡ ሳያዳምጡ፣ ተግባሩን በትክክል ሳያረጋግጡ በአብይ ላይ የሚዝቱ፣ እንዴት አብይ ይሆናል፣ እንዴት አብይ ይሰራዋል ብለው በሀገር ውስጥ ክደው ከሀገር ውጭም አብደው የሚዘሉ የሚፈርጡ ሰዎች ስርዓትና ተቋም እንዳይኖር ሀገር አፍራሽ ለነበሩ የጥፋት አበጋዞች አፋሽ አጎንባሽ የነበሩ ናቸው። እነዚህ የጥፋት ደንገጡሮች ያኔ ሀገርና ሕዝብ አስተማማኝ ስርዓትና ተቋም እንዳይኖር አብረው ሲያሴሩ የነበሩ፣ ምንም ነገር የማይሰሩ፣ ምንም አቋም የሌላቸው፣ አብይና የአብይን ሐሳብና ተግባር እየፈሩ የሚኖሩ ናቸው። እነዚህ ተሸናፊዎች አብይን የአብይን ሁሉ የማይወዱ ግን ከአብይ ራስ የማይወርዱ ናቸው። በእነዚህ አስገራሚ ፍጥረታት በተለይ አስተማማኝና ታማኝ ሀገራዊና ሕዝባዊ ስርዓትና ተቋምን በተመለከተ ስህተት የሆነው የአብይ ትክክል መሆን ነው። በዚህም ምክንያት እነዚህ ሆዳደሮች በአብይ ትክክል መሆን ሁሌም እንደተሳሳቱ ናቸው። አብይም የፈቀደላቸው ይመስላል ወይም ደግሞ ፈቅዶላቸዋል። ለሀገር አስተማማኝ የሆነ ስርዓት ማለት ምን ማለት እንደሆነ እምነት የሚጣልበት ነፃ ገለልተኛ ሆኖ አጥጋቢ አገልግሎት የሚሰጥ ለሕዝብ ታማኝ የሆነ ተቋም የቱ እንደሆነ በትክክል በተግባር እያሳየ ሁሌም ትክክለኛ ስራ እየሰራ ሁሌ እንዲሳሳቱ ፈቅዶላቸዋል።
ተቋማት ሲታመኑና ሳይታመኑ ያለውን ችግር ደግሞ ማየት ጥሩ ነው። ሰው ቧንቧ ይጠጣል፣ ውሃ ከፍቶ አምኖ የሚጠጣው። ያን የቧንቧ የሚሰራ የሚያከፋፍል ተቋም ካላመነ ውሃ ቀርቶ አይጠጣም። ወይ ደግሞ ሕክምና ሄደን ማንኛውም ሆስፒታል ሄደን ደም ሰጥተን የምንመረመረው ሐኪሙ professional ነው። በሽታዬን ለይቶ ተገቢ የሆነ መድኃኒት ይሰጠኛል ብለን ስናምን ነው። ካላመን የአጎቴ ልጅ ዶክተር ፍለጋ ነው የሚሄደው እንጂ ማንኛውም ዶክተር ማመን አልችልም። እሱ ቀርቶ እዚህ ጋር አለሙ ከኬሪያ በኋላ ተቀምጦ ኬሪያ ዘና ብላ የምታዳምጠኝ at any time ከኋላ አለሙ በቦክስ አይመታኝም ብላ ስለምትተማመን ነው እንጂ ብትጠራጠሩ ሁሉም ራሱ ይጠብቃል እንጂ የሚሰማኝ ሰው አልነበረም። Trust አለ somehow ማለት ነው። የማይታመን ፖሊስ፣ የማይታመን ደህንነት፣ የማይታመን የሆነ ተቋም ካለ የ institution base ስለሚጠፋ ሰዎች ፍትህ እናገኛለን ብለው ስለማያስቡ ፍትህን ይገዛሉ። Nepotism ያድጋል። Gradually oligarchy ይፈጠራል። ተቋም decay እያደረገ ይሄዳል። ተቋም መፍጠር ያልቻለ ልማታዊ መንግስት ልማታዊ መንግስት አይደለም። የልማታዊ መንግስት ዋናው መለኪያ institution መፍጠር ነው። Institution መፍጠር ማለት በሀገር ደረጃ ችግር አጋጥሞ በሆነ ምክንያት አገር shake ስትሆን observe ማድረግ የሚችል ተቋም መፍጠር ነው። የሆነ ሲፈጠር አብሮ የሚወዛወዝ ተቋም ከፈጠርን፣ ያን መግታት ማስቀረት የሚችል ተቋም ካልፈጠርን ሄዶ ሄዶ በጋራ የመኖር ነገራችን ይጠባል። ለህግ እንጂ ለሰዎች እጅ የማይሰጥ ተቋም መገንባት ሲገባ ለህግ ሳይሆን ለግለሰቦች እጅ የሚሰጥ ተቋም እንፈጥርና አደጋ ውስጥ እንገባለን። ከአደጋ ራሳችን ለመከላከል ተቋም መገንባት አለብን። የምንገነባው ተቋም ደግሞ በሁሉም የሚታመን መሆን አለበት። የኔን ሰው ካላየው በስተቀረ ተቋም የለም ብለን ካሰብን የአንድ ሀገር ዜጋ መሆን አንችልም። ምክንያቱም ያንተን ሰው ሁሉ ቦታ ማስቀመጥ አይቻልም። ጠቅላይ ሚኒስትሩ ኦሮሞ ከሆነ አማራም፣ ትግሬም ሌላም ማመን አለበት። አፈጉባኤው የሆነ ከሆነ እንደሱ መሆን አለበት። ሰውየው ግን በህግና ህግ ብቻ እንዲሰራ የሚያስችል መሰረት መጣል ይኖርብናል።
ዶክተር አብይ አህመድ ጠቅላይ ሚኒስትር ከመሆኑ በፊት ሀገራዊና ሕዝባዊ ተልእኮችን የሚያሳካ፣ ሀገርና ሕዝብን የሚያስመካ፣ የዘመነ ተቋማዊ ደረጃ ያላቸው ዘመናዊና አስተማማኝ ተቋማዊ ስርዓት ወይንም system የዘረጋቸውን ተቋማት አቋም የለሾቹ ቢያውቋቸው ጥሩ ነው። በተለይ በዚያ ፈታኝና አስጨናቂ ወቅት አብይ አህመድ በነበረው አቋም በድፍረት ወስኖ ያሳደሳቸውንና በአዲስ መልኩ የገነባቸውን የአዲስ አበባ አዳማ ፈጣን መንገድ expressway ግንባታ በስኬት እንዲጠናቀቅ የቦርድ ሰብሳቢ ሆኖ የአመራርነት ኃላፊነቱን እያሳየበትና የመንገዶች ኢንተርፕራይዝ አቋም እንደ ተቋም ከፍ እንዲል ማድረጉን፣ የሳይንስና ቴክኖሎጂ ሚኒስቴር ግንባታን፣ በኦሮሚያ በስልጣን በነበረባቸው የተለያዩ ኃላፊነቶች እየሰራቸውን የአብይን ትክክለኛ አመርቂ ስኬት ቢጎበኙ በበለጠ ለመሳሳት ይረዳቸዋል። ስርዓት ማለት እስራት፣ ተቋም ማለት ተቃውሞ እየመሰላቸው በፍርሃትና በግራ መጋባት የታወከ ስሜት ውስጥ ያሉ ናቸው። የአብይ አህመድን ሀገራዊ የስርዓት ብስራት፣ ህዝባዊ ታማኝ ተቋም የመፍጠርና የማቋቋም ጽኑ አቋምና ስኬትም ተግባርም ለመተቸትና ለመቃወም የሚሰቃዩት። እነዚህ አካላት በፍጹም የማያውቁት የአብይ አህመድን ዘለቄታ ያለውን ስርዓት፣ አመኔታ የሚጣልበትን ተቋም ምን ማለት እንደሆነ ብቻ አይደለም የማያውቁት፣ ሌላም አለ። የበለጠ በፍጹም የማያውቁት አብይ አህመድ የተረከባት ኢትዮጵያ አስተማማኝ ስርዓት የሌላት፣ ለኢትዮጵያውያን ሁሉ በኩል ታማኝ የነበሩ ተቋማት ያልነበሯት ሀገር እንደሆነች በፍጹም አያውቁም። ከዚህ የተነሳ አብይ ትክክል በመሆኑ እውነቱን ሲክዱም፣ ለትችት፣ ለሐሜት፣ ለተቃውሞ፣ ለመሳሳት አደባባይ ሲያብዱም አይሳቀቁም። ይሄ አብይ አህመድን አይመለከትም።
ተቋም መፍጠር ያልቻለ ልማታዊ መንግስት ልማታዊ መንግስት አይደለም። የልማታዊ መንግስት ዋናው መለኪያ institution መፍጠር ነው። Institution መፍጠር ማለት በሀገር ደረጃ ችግር አጋጥሞ በሆነ ምክንያት አገር shake ስትሆን observe ማድረግ የሚችል ተቋም መፍጠር ነው። Nepotism አለ፣ patrimonialism አለ፣ በዘመድ አዝማድ ይሰባሰባል ካልን system የለም። ቅድም እንዳነሳሁት system ያልፈጠረ ልማታዊ መንግስት ደግሞ fail ያደረገ ነው። ለዚህ ነው ፖሊስ እያየ ሰው ሞተ፣ እንትን እያየ እንደዚህ ሆነ ምንለው። እሱም ማስተካከል ያስፈልጋል እንደ መንግስት። አጠቃላይ institution፣ የሰው ልጅ ከተቋም ውጭ መኖር አይችልም።
እድለኛ ሆኖ ላየው ለጎበኘው ሰው ሀገራዊ ስርዓት፣ ህዝባዊ ተቋማት በመገንባት ረገድ የሳይንስና ቴክኖሎጂ ሚኒስቴር አጠቃላይ ተቋማዊ አደረጃጀቱ፣ ዘመናዊነቱ፣ ውበቱ አንዱ የአብይ አህመድ አስደናቂ ተግባር ማረጋገጫ ነው። አስተማማኝ ስርዓት ሀገርና ህዝብ የሚገለገሉበት ከብዙ ስጋቶች የራቀ ጠንካራ የአሰራር ባህል ነው። ታማኝና እምነት የሚጣልበት ተቋም ደግሞ የሀገርና የህዝብ ተልእኮችን፣ ዓላማዎችን ለመፈጸምና ለማሳካት በሰው ኃይል፣ በቁሳቁስ፣ በግብአትና በቴክኖሎጂ እንዲደራጅ በማድረግ የአሰራር ስርዓት ባህሉ ውጤታማና እርካታ የሚፈጥር እንዲሆን አገልግሎት የሚሰጥበት ነው ከሚለውም የስርዓትና የተቋማት ትርጉም እሳቤና ተግባር በላይ ዶክተር አብይ በስምም በግብርም ኢትዮጵያዊና የኢትዮጵያ የሆነ ስርዓትና ተቋም በመፍጠርና በመገንባት እየተጋ ያለ ነው።
ተቋም በፍጥነት በሚቀጥሉት ዓመታት የስራችን center መሆን ያለበት እሱ ነው።
ለበርካታ ዓመታት በክህደት ህብረት የፈጠሩ ባንዳዎች በስርቆትና በዝርፊያ ሰንሰለት የተሳሰሩበትን ስርዓት በጥቅም፣ በሌብነት፣ ባለመጥቀም፣ በትውውቅ፣ በአምቻ ጋብቻ እየተጓተቱ ኢትዮጵያና ህዝቦቿን ወደ ኋላ የሚጎትቱ ወሮ በላዎች የተሰገሰጉባቸው ተቋማት ጋር እርቃን ሀገር የተረከበው አብይ በራሱና በእናት ሀገሩ በወገኖቹ ላይ በሚወርደው መዓት፣ በሚደርሰው ስቃይ፣ በሚፈጠረው እልቂት ውስጥ መሃል እሱ እንደሚለው ወገኑን ተገን አድርጎ የኢትዮጵያ እናቶች እየጸለዩለት ነው። ከስር መሰረቱ እውነተኛ ሀገራዊ ስርዓት እየፈጠረ በትክክል ህዝባዊ ተቋማት እየገነባ የሚገኘው። ፍርድ ቤት፣ ምርጫ ቦርድ፣ የሰብአዊ መብት፣ የደህንነት መስሪያ ቤት ወዘተ። እነዚህ መስሪያ ቤቶችና ተቋማት የፍርድ መገልደሚያ፣ የሰብአዊ መብት መጣሻ፣ የበደል ማድረሻ፣ የወንጀል መፈጸሚያ የነበሩ፣ ስማቸውም ግብራቸውም የተበላሸና የቆሸሸ ነበር። አሁን ላይ ፍርድ ቤት፣ የኢትዮጵያ ምርጫ ቦርድ፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ የሕዝብ እንባ ጠባቂ ተቋም፣ የኢትዮጵያ መረጃ መረብ ደህንነት ኤጀንሲ ወዘተ ስማቸውን በተግባር መኖር የጀመሩ ተቋማት ናቸው። በአንድ ቡድን የበላይነት፣ በአንድ ቡድን ባለቤትነት ተይዞ በጥቂት ፈላጭ ቆራጭ የሀገር ጠላቶች ተጽዕኖ አስገዳጅነት በስሙ ሲጠቀሙ በሀገርና በሕዝብ እያሳበቡና እያመካኙ ሲነግዱበት የነበረውን የኢትዮጵያ መከላከያ ሰራዊትና ተቋማቱን ምትሃታዊ በሆነ አስደናቂ እርምጃ ከሃዲዎችንና ሌባዎችን አጥፍቶ ባለውለታዎቹን አክብሮ በስነ ስርዓት ለጀግናው የኢትዮጵያ መከላከያ ሰራዊት ያለኝታነቱን የመመኪያነቱን ወታደራዊ ስርዓት በክብር እያስረከበው፣ የመከላከያ ተቋማቱን ለባለቤቶቹ ለኢትዮጵያና ለኢትዮጵያውያን ያስመለሰው የቁርጥ ቀን ልጅ አብይ አህመድ ነው።
ከለውጡ በኋላ ትኩረት ሰጥተን የሰራንበት area law enforcement agencies ናቸው። እነዚህ የመከላከያ፣ የፌዴራልና የአዲስ አበባ ፖሊስ እንዲሁም የውጭና የውስጥ የደህንነት ኤጀንሲዎች አመራራቸው፣ አሰራራቸው፣ እሳቤያቸው እንዲቀየር ከፍተኛ ስራ እየተሰራ ይገኛል። ስራው ግን እንደምታውቁት ከላይ እስከታች በተሟላ መንገድ ተሰርቶ የሚፈለግባቸውን የሚጠበቅባቸውን ማድረግ አልጀመሩም። አንድ ፖሊስ ፖሊስ አድርጎ ለማውጣት ከምልመላ፣ ስልጠና፣ ሰልፍና መለዮ አደራረግ ጀምሮ ቢያንስ 6 ወር ያስፈልጋል። በሆነ ጊዜ አዲስ ኃይል አስተምሮ አስታጥቆ እሳቤውን ይዞ ሕግን አክብሮ ስራውን እንዲሰራ ማድረግ ረዘም ያለ ጊዜ የሚፈልግ እንጂ ባጠረ ጊዜ የሚሰራ ስራ ተደርጎ ባይወሰድ ጥሩ ይሆናል። በፖሊስ ኃይል፣ በመከላከያ ሰፋፊ ውይይቶች፣ ስልጠናዎች ስናካሄድ ቆይተናል። ትልቅ የሚባል ልዩነት አለ። መከላከያ የሀገሩን ሉዓላዊነት ለማስጠበቅ ዋነኛ ተልእኮውን ለመፈጸም በሚያስችል ቁመና ላይ ይገኛል። ለውጡ ያመጣውን negative እና የነበረውን ብዥታ ለመቅረፍ ሰፊ ስራ ቆይቷል። በቀጣይነትም ይሰራል። ተልእኮውን ለመፈጸም የሚያስችል ብቃት ግን እንዳለው ጥርጣሬ የለም። ፖሊስ በሚመለከት ተጨማሪ ስራዎች ያስፈልጋሉ። ገቢያቸው፣ ኑሯቸው፣ ልምምዳቸው እሱን ጨምሮ ለውጡ ላይም አንዳንዶች ባላቸው ሀሳብ በፈጠነ መንገድ እርምጃ መውሰድን ተጨማሪ ስራ ያስፈልጋል። SSR የሚባለው security service reform ያስፈልጋል። እዚህ ሀገር core issue ሰላም ነው። ሰላምን ማዕከል ያደረገ ተቋማዊ structure ያስፈልገናል።
በጥቂት ዓመታት ውስጥ ኢትዮጵያና ኢትዮጵያውያን ከድህነት ለማውጣትና ከኋላ ቀር አስተሳሰብ ለማሻገር ተኝቶ የማያውቀው ቆራጡ ትጉህና ሳተናው አብይ አህመድ ከውስጡ በሚነደው እሳት፣ በዙሪያው በሚዘንበው እሳት ለፋታ ሳይስተጓጎል የባሰ በክፉዎች ላይ እየተረማመደ በድል ወደፊት እየገሰገሰ ነው።
ስርዓት ግንባታ ነው። ምርጫ አንድ pillar እንጂ ስርዓት ገንቢ አይደለም። ስርዓት ለመገንባት ፍትህ ያስፈልጋል፣ እኩልነት ያስፈልጋል፣ ነጻነት ያስፈልጋል፣ የሚዲያ ነጻነት ያስፈልጋል። በርካታ ነገሮች ሊሟሉ ይገባል። እነሱ በፖለቲከኞችም በሚከተሏቸው ሰዎችም እየተለመዱ ሲሄዱ ነው ባህል የሚሆኑት። አንዱ ችግር ምርጫ የጀመሩ የአፍሪካ ሀገራት ከምርጫው ማግስት post election ወደ ችግር የሚገቡበት ዋናው ምክንያት ከምርጫ በፊት የነበረው ውይይት፣ የነበረው ንግግር ማስቀጠል ስለማይችሉ ባህል የላቸውም። መነጋገር ቢሳናቸው እንኳን የሚያምኑት ተቋም ኖሮ ወደ ሕግ ለመቅረብ ስለሚቸገሩ ነው። ያን ሁሉ የሚቀይር ስራ መስራት ይጠበቅብናል ማለት ነው። የዴሞክራሲ ተቋማት እና ባህል መገንባት ነው። ተቋም ግንባታና ባህል ጊዜ ይፈልጋል። እንደምታውቁት በእኛ ውይይት ብቻ የሚሆን ነገር አይደለም። መንግስትና ሌሎች የፖለቲካ ኃይሎች ለእውነተኛ ዴሞክራሲ እና ምርጫ፣ ለህዝቦች መብት መረጋገጥ አስፈላጊ የሆኑ ዝርዝር ህጎች፣ ማሻሻያዎች በማድረግ ሁሉን አቀፍ የሆነ ተቋምና ባህል መፍጠር የምንችልበት ሂደት መፍጠር ነው። ይሄ ረዘም ያለ ጊዜ ስራ ይፈልጋል። ሊሰራው የሚገባውም ገለልተኛ አካል ስለሚሆን ቅድም ባነሳሁት ሀሳብ የምርጫ ቦርድ እየመራው እኛን እያሳተፈ ሌሎች ታዋቂ ግለሰቦች፣ ሲቪክ ማህበራትም እያካተተ የሚሰራው ይሆናል።
በውሃ ቀጠነ የሚጣሉትን፣ ያለ ምክንያት የሚጠሉትን ታሪካዊ ጠላቶች እንዳይነሱ አድርጎ እያረገፋቸው፣ እንዳይመለሱ አድርጎ እያጠፋቸው፣ ከሀገሩና ከወገኑ ጋር ወደ ደማቅ ታሪኩ ድሉ መዳረሻ እየገሰገሰ ያለው የሚያስተማምን ሀገራዊ ስርዓት በመፍጠሩ፣ የሚታመኑ ህዝባዊ ተቋማት በመገንባቱ ነው። በሀገራዊ ስርዓት ሳይተማመኑ፣ ህዝባዊ ተቋማትን ሳያምኑ እንኳን በመድረሻ በመነሻ እርግጠኛ መሆን ከባድ ነው። አብይ አህመድ ግን በመነሻውም በመድረሻውም ፍጹም እርግጠኛ ነው።
በሀሳብ ልዕልና የሚያምን፣ ሰጥቶ መቀበልን የሚቀበል ፓርቲና ግለሰብ ከሆነ ችግር የለውም። ችግሩን ያልኩት ብቻ ካልሆነ ሰው እንፈራለን፣ ሀሳብ እንፈራለን። ሁለተኛ እኛ political scientist ነን ብለን ካሰብን፣ ፖለቲካ የሌለበት ሀገር ውስጥ እኛ ሳይንቲስት ነን ብለን የምናስብ ሰዎች ካለን በሽታ ነው። መጀመሪያ ማሰብ ያለብን ፖለቲካ የለም እዚህ ሀገር ውስጥ እንኳን ሳይንቲስት። የፖለቲካ ትምህርት ቤት የሄደ ሁሉ የፖለቲካ ሳይንቲስት ነኝ ብሎ የሚያስብ ከሆነ ነገር ይበላሻል። ተማሪ ነን እኛ፣ ለዲሞክራሲ ተማሪ፣ ለምርጫ ተማሪ፣ institution ግንባታ ተማሪዎች ነን። መች ገነባንና ነው አሁን እኛ ልቀን እዛ ደርሰን እንደ በቃ የምናስበው የሚለው ጉዳይ ለሁላችንም የሚሰራ ይመስለኛል፣ ለኢህአዴግም ጭምር። 20 ዓመት 30 ዓመት መርቶ ጠንካራ institution መፍጠር ያልቻለ ድርጅትና መንግስት ሊኩራራ አይችልም። ተማሪ ነው እሱ፣ አልፈጠረም። ይሄን አስበን ego ኣችን አሸንፈን ተደምረን ለመወያየት ካሰብን አትጠራጠሩ፣ እዚህ ውስጥ ያለው ኃይል ፍሬያማ ነገር ያመጣል። የምርጫ ኮረጆ የሚባል ጥርጣሬ ኢትዮጵያ ውስጥ መጥፋት አለበት። ሳይመረጡ ማገልገል ትርጉም የለውም። ሳይመረጡ መስረቅ ነው የሚፈለገው እንጂ ለማገልገል ሳትመረጥ መጋፋት አያስፈልግም። ከተመረጥክ ማገልገል፣ ካልተመረጥክ ደግሞ ሌላ ማገልገያ አውድ መፈለግ ስለሚቻል ለእናንተም ዋስትናችን ዴሞክራሲ ነው። ከዚያ ውጭ ያለው ስልጣን ላይ መቆየት ሀሳብና ፍላጎት በኋላ ደግሞ ለስደት የሚገፋፋ ስለሆነ እኛ ተመርጠን መምራት፣ ሳንመረጥ ስንቀር ደግሞ አዲስ የፖለቲካ ሀሳብ እንፈልጋለን።
ምክንያቱም በሚገባ ማበጀት በጀመረው መገስገሻ መንገዱ ፍጹም እርግጠኛ ስለሆነ ነው። ኢትዮጵያውያን እስካሉ ድረስ ኢትዮጵያን ማንም አይደፍራትም ብሎ ራሱ የተናገረው የጽኑ እምነቱን እውነት ነው። ይሄው ነው።
አንዳንዱ ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁኑ አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለህ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። እኛ እኮ አይደለም ያቆምነው ይሄን ሀገር። ይሄ ሀገር የራሱ ባህል፣ ትውፊት፣ እምነት አለ። የፈለገ ተነስቶ ዛሬ አፈርሳለሁ፣ ዛሬ ገነባለሁ፣ እንደሱ አይሰራም። እንደሱ አይሰራም። እኔ ስነሳ ከኔ የተሻለ ኢትዮጵያ ሊፈጠር እንደሚችል ማሰብ፣ እኔ ከሌለው ኢትዮጵያ አትኖርም የሚል እሳቤም እየቀነሱ መሄድ ነው። ብዙ ሰዎች፣ ብዙ ቡድኖች ይሄን እያሰቡ ቆይተዋል። ኢትዮጵያ ዘልቃለች፣ ወደፊትም ትዘልቃለች። ጥልቅ ነገር ነው፣ define የሚደረግ ነገር አይደለም። በአንድ አውድ በአንድ ንግግር የሚገለጽ አይደለም። ኢትዮጵያዊነትን በመሆን ብቻ ነው መግለጥ የሚቻለው። ለእኔ ኢትዮጵያዊነት አቃፊነት ነው ብዬ አስባለሁ። እኛም ብቻ ሳይሆን ሌሎቹም። ኢትዮጵያዊነት ለእውነት ደግሞ ጀግንነት ነው ብዬ አስባለሁ። ኢትዮጵያዊነት የሀገርንና የሕዝብን ጥቅም፣ የሀገርና የሕዝብን ፍላጎት እንደ ራስ ፍላጎት አይቶ ታምኖ ማገልገል ነው ብዬ አስባለሁ። ይሄ እሳቤ ጊዜ ቢወስድም እየሰፋ እየሰፋ ሄዶ የብዙዎቻችን ይሆናል ብዬ አስባለሁ።
አቃቤ ሕጉን ከመክሰስ ፍርድ ቤት አቆሞ እስከ መርታት፣ በወህኒ ቤት ተቀምጦ ምርጫ ቦርድን ተከራክሮ በመርታት ለምርጫ መቅረብ የሚቻልበት ነፃ ተቋም እስከ መገንባት፣ የጠቅላይ ሚኒስትር ንግግር እንዳይተላለፍ ማገድ የሚችል ተቋም መገንባት እስከ መቻል የሚዘልቅ ስኬት የሚታይበት መንገድ፣ የውጤት ማሳያ፣ የአሸናፊነት ጉዞ የንግግር ብቻ ሳይሆን በተግባር የመከወን ድንቅ ሥራ።